ያፌት ናታ ከስር መፈታቱ ሲሰማ እጅግ በጣም ተናደደ። ለምንድን ነው ተናደደ? ምን ውስጥ ነው ያናደደው? እንዳው ኤፍራታና ናታን አንድ ላይ መዋላቸው እንደዚህ በባህር ዳርቻ ተደስተው መዋሉን ሲሰማ ምን ሊሆን ይችላል? ምንስ ሊወጣው ነው? በስር መፈታቱ ይሄን ያክል ያሳበደው ግን ያስፈታችው ኤፍራታ መስሎት ይሁን አላቅም። የኔ ንግስት ጉድ ሰራሽኝ ጉዳ ጉድ እያለ እንግዲህ እያበደ ነበረ ማለት ነው። ሌላው ደግሞ ዛሬ እጅግ በጣም ደስ የሚለው ኤፍራታና እናቱ አንድ ላይ ውለው በጣም ደስ የሚል እንትን ነው እጅግ በጣም ያምር ነበረ፣ ደስ የሚል ነበረ። አዎ ሁለቱም መቼም ተጣልቶ አያውቁም። ያጣላቸው ደግሞ ያፌት ነው። እንግዲህ ናታን ማጥቃት ሲፈልግ ያፈቀራትን ሴት በግድ አስገድዶ የእሱን አድርጓል ማለት ነው። ሁለቱ ያው ያልተዋደዱ ሰዎች በግዳጅ የሚሆን ነገር የለም። ያው ፍቅር ከሌለ ዱላ ነው ማለት ነው። በምንም ይሁን በምን አስገድዶ ከሱ ጋር ቢያኖራትም ነገር ግን እሷ ልቧን ናቱ ጋ ነውና ዛሬ እጅግ በጣም ደስ የሚለው ቀን ውሏል። እኛም ደስ ብሎናል፣ እናንተም እንኳን ደስ አላችሁ ለማለት እፈልጋለሁኝ። በመጨረሻም ግን ያፌትን እንግዲህ እሳት ለብሶ እሳት ጎርሶ ቤት ላይ ጠብቋት ነበረ። ምን እንደሚከሰት ባይታወቅም እሱ ግን የናታን መፈታት እጅግ በጣም አናዶታል። ናታ ግን ያስፈታው ማን ነው? የምር ያቺ ሴትዮዋ ነች ወይስ ማን ነው የሚለውን ያ ሁላችንም ጥያቄ ነው። ያፌት ያው ኤፍራታ ነው አስፈታችሁ የሚል ጥርጣሬ ነው ያለው። ከዚህ በኋላስ የሚፈጠረው ምንድን ነው? እሺ ታሪኩና ያፌት ደግሞ በሚሰሩት ስራ እንግዲህ ያው በአሁኑ ሰዓት normal አይደሉም። ታሪኩም ስራ ሊቀይር አስቦ ይሁን ባይታወቅም እሱ ያዘዘውን ስራ አይታዘዘውም። እንዲሁም ደግሞ እንደ መጀመሪያ እንደ አለቃና እንደ ታዛዥ ሳይሆን አሁን ግን በጉልበት በሉት ተጋፍጦ ነው። ይህ ነገር ደግሞ ያፌትን ያው ጠርጣሪ አይደለም። ምንድን ነው ይሄን እንደ መጀመሪያ አይደለህም እና የምልክም ነገር እንደ መጀመሪያ ግን ያስከው መንገድ አያዋጣም ሲልም ማስፈራራትም ጭምር አክሎ ገልጾለታል። ታሪኩም ግን አንድ ያው ያስቀድሙን ነገር ስላለ ቢልም እኔም መግባኝ ነገር የለም የላከው ቦታ ሄደና እቃ አምጣ ሲል ልኮታል። እሱም ያው ከልቡ እየተጋፋ እንደሌላው ጊዜ እሺ አለቃ እሺ እሺ ባይልም ያው በዝምታ የላከው ቦታ ሄዷል። ግን ታሪኩ ምን አቅዷል? አንዳንዴ ያው ሰው ተንኮሉ ምናምን ሲበዛ ከእሱ ጋር የሚሰሩ ሰዎችን ተንኮልነቱን ተገልብጠው ወደ እነሱ የሚዞሩ በጊዜው ላሽ ለማለት የሚፈልጉ ሰዎች አሉ። ታሪኩም ደግሞ ያን አስቦ ይመስለኛል። ያው ያፌት እስካሁን ድረስ ከመጣ ያለ ተንኮል ያለ ሸር የሚሰራ ነገር የለም። ታሪኩም ደግሞ የእሱ ተባባሪ ነበረ፣ በሱ በሚያዘው መንገድ ነበረ። አሁን አሁን ግን ሲበዛ ከኋላ ተጠያቂ ሲሆን ያፌት ያው ሄዶ ሄዶ ተጠያቂ መሆኑን አይቀርም። ከዛ ጋር ተጠያቂ ሲሆን ደግሞ ከእሱ ጋር አብሮ የሚሰሩ ሰዎች ሁሉም ተጠያቂ ነው የሚሆነው። ስለዚህ እሱም እንዳይሆን ይመስለኛል አሁኑ ያው እያፈገፈገ ይገኛል። እኔ ከአፌት ጋር ተጠያቂ አልሆንም ያለ ይመስለኛል። እንደዛ ነው። ሌላ ምንም እስካሁን ተሰማምተው አብረው ሲሰሩ ሲቆዩ በ11ኛው ሰዓት ምን አገኘ የሚያፈገፍግበት ነገር ተጠያቂ መሆኑን እያወቀ እኔ መሰለኝ ይሄ ነው። ሌላ ደግሞ የመጨረሻ ለቢኒና ያው ጽዮንን ደስ የሚል ጊዜ አሳልፏል። እነሱም ዛሬ በቃ ደስ በደስ ነው እንግዲህ ተማክሮ ይሁን እናቱና የፉዬ እንዲሁም ደግሞ ጽዮንና ቢኒ ባለፈው ከእስር ከተፈታች በኋላ ጥሩ ቦታ የምትወጂ ቦታ እወስድሻለሁ፣ አስጎበኝሻለሁ፣ እንኳንም ተፈታሽልኝ ሲል ደስታው ሲገልጽ ነበረ ቢኒ። እንግዲህ በዛሬው ዕለት እሷን የምትወደውን ቦታ ወስዶ ሲያዝናናት ቆይቷል። እሷም ደስ ብሏታል። ደስታዋም እየገለጸች ነበረ። እሱም ደስ ብሎታል። ሁለቱም ደስ ብሏቸዋል። ምን አለፋቸው ደስ አይሉ ሁለት የሚዋደዱ ሰዎች እንደዛ እንደ ያፌት እንክፍ እንክፍ ሰዎች ሳይሆን ያው ሰው በግድ አስገድዳቸው የራሳቸው ማድረግ ሳይሆን ያው ሁለቱ ሰዎች ሲፈላለጉ ሲዋደዱ አንድ ላይ ሲሆኑ ነው። ምነው እዚሁ በቆምንበት ብናረጅ አለች ኤፍራታ። ያ ማለት ሁለቱም ስለሚዋደዱ ነው። ያፌትና እንግዲህ ኤፍራታ በዱላ ነው እንጂ በፍቅር አይደለም ያሉት። ስለዚህ ያው ምኞቷን ከእስከ መጨረሻውም እስከምታረጅ ድረስም ከእናቱ ጋር እንደምትሆን ነው። ጭራሽ እዚህ በቆምንበት እስከምናረጅ እስከምትል ድረስ።
እሱም ደግሞ ያው አምንሻለው እስከ መጨረሻውን በሁሉም ነገር አብሬልሻለሁ ሲል ቃል ገብቶላታል። ጋሽ ናታ ማለት ነው። ደስ አይልም። ሌላው ዳጊ ገኒን ያው ዛሬ እንዳትሄድና ቤቷ እንድታደር እኔ ይከፋኛል፣ ሁሌም እዛ ነው የምታድሪ ሲል ቅሬታውን ያው አቅርቧል። ምንም እህቱ ቢወዳትም ግን እናቱ ከሱ ጋር ልትለይ አልፈለገም። ለምን እንደሆነ ባይታወቅም ያው እሱም ልጅ አይደል፣ ያው እናት አይደለችም። ያለ እሷም ደግሞ ያው ኑሮ ስለማያውቅ ከእሷ ጋር ስለኖረ ይመስለኛል። አሁን የመጨረሻው ጊዜ ቤቷን ለቃ የፉዬ ቤት ስታጠቃልል እሱም ቅሬታ ፈጥሮባታል። የትንሽ ጊዜ ነው እንጂ ከዚህ በኋላ ያፌትና ኤፍራታም የሚያበቃበት ጊዜ ደርሷል። እኔ የምለው አቤል መቼ ነው የሚሻለው? እሰይ ያመመው ሰው ደግሞ እንደዚህ ቀጥቅጦ ይበላል እንዴ? ቤቱ እህል እንዳይኖር የሚመስል ቀጠቀጠው እኮ። ግን ቆይቶ ቆይቶ ያፌትን የሚያቃጥለው ነገር ደግሞ ደስ ይለኛል። በነገራችን ላይ አቤል በጣም ወድጄዋለሁ። እውነት ለመናገር ሰሞኑ የፍራታ ያደረገው ነገር እጅግ በጣም ደስ ብሎኛል። ያው ማነው ያፌትን እሷን ለመጉዳት አስቦ የሆነ መድኃኒት ጨምሮ ልክ ቤዛ እንደሰጣት ሰጥቷት ነበረ። ይህ ደግሞ በሱን ብርታት ያን ነገር ከሽፏል። ከዛ በኋላ ምንም ቢያደርግ እውነት ለመናገር ያው ወድጄዋለሁኝ። ያው እንደዚህ መጥፎ ሰዎች እንዳሉ ሁሉም አንድ ቀን ጥሩ ስለሚያደርጉ ልክ ያቤልን እንደዚህ በህይወት የሚታደጉ አሉና ያው የዛሬ ደግሞ ያፌት ሲያቃጥለው ውሏል። አሁን እየወደድኩት ነው መሰለኝ ያቤል ያው እንደዚህ ኤፍራታን የሚደግፍ ነገር እሱን የሚያቃጥል ነገር ከሰላህ ያው ሁላችንም እንወድሃለን። ይህ ግን በብር ምናምን የማትያይዘው ከሆነ እሱን ሙሽክላ ነው ማለት ነው። ሌላ እንደተለመደው ያው የወሬ ቋቱ እንግዲህ ሉሊት ነች። ሉሊት እና ያፌት እንደምታውቁት የወሬ ማስተላለፊያ ነች ማለት ነው። ያው ብር ስለምትፈልግ ያላትን ነገር ሁሉም ታደርጋለች። ደውሎ ሲደውል ደግሞ ዛሬ ምን ፈልጎ ነው የሚደውለው ብላ ስታነሳው ስለ አዲስ ነገር ስለ አዲስ information ነበር ሲጠይቃት ነበረ። ምንም ነገር የለም እህቴ ምናምን ስትል ያው እህቴ እሱ ምን እህት አልገባውም እና እህቴ እንደፈለግኩ እዚህ ቤት መኖር ፈቅዳልኛለች፣ ይሄ ነው አዲስ ነገር አለችው። ምንድነው የምትቀባጥሪው? ከመቼ ጀምሮ እህት አለሽ ምናምን ሲላት ቤዛ እንዴ እህቴ ነች ያለች። ሌላውስ ምንድነው ንገሪኝ አዲስ ነገር ሲል ያው አዲስ ነገር ልትነግረው የለም ደግሞ ሲጀመር ማለት ነው። በመጨረሻ አካባቢ ብር አያስፈልግሽም፣ ብር ትመጪ የምትመጪ ብር የምትፈልጊ ከሆነ መተሽ ውሰጂ፣ የማትፈልጊ ከሆነ እንዳትመጪ አላት። እሷን ደግሞ ብር ፈልጎ እንዴ ማንም አይፈልጋለ ብላ እንግዲህ ከነ መነጽርዋን ከነ earphone ኗም ተነስታ ሄደች። መኪና ገባች። ያለውን ነገር ነገረችው። ስለ አዲስ ነገር ምን ማቅ ነገር የለም አለችው። አዲስ ነገር ደግሞ ናታ በስር መፈታቱ ነበረ የነገረችው። ይህ ደግሞ በመኪና ውስጥ እንግዲህ ሳይጋጭ ነው። በጣም ነው ተናደደ። የአፍ የኤፍራታን ማን ነው የናታን መፈታት እጅግ በጣም አሳስቦታል። ማን እንዳስፈታውም ማወቅ ይፈልጋል። ነገር ግን ኤፍራታ እንዳስፈታችው ነው እሱን የሚያውቀው ማለት ነው። ከዛ በኋላ ብር ፈልጋ የሄደችው ሴትዮ ከዚህ መኪና ትወርጃለሽ አትወርጅም እያለ አድናቅዶ ከዛ መኪና አስወረዳት። ብሩ የት አለ? ብር ሰጥሻለሁ ብሎኝ እዚህ ድረስ አስለፍቶኝ አለች። እሷም ነገር ግን ብር የሚባል ነገር የለም። ብሩ ደግሞ በናታና በናታ በስር መፈታት ያው ገደል ገብቷል ማለት ነው። እንግዲህ ያፌት በመጨረሻው እንግዲህ 11ኛው ሰዓት አንተ የምትያዝበት ወይም ደግሞ የምትዋረድበት ያው ጊዜ ደርሷል ይመስለኛል። እና ሁሉም በኩል ተዘጋግቶብሃል። ስትሰራው የነበረው ተንኮል እንግዲህ ወደ ራስን እየተገለበጠ ይመስለኛል። ስለዚህ ምን እንደሚሻለህ በናቅም ሁሉም ሰው የጊዜው ነው እንጂ ሰው በሰራው ልክ ማግኘቱን አይቀርምና አሁን የምትጠየቅበትና የምትያዝበት ጊዜ የደረሰ ይመስለኛል። ነገር ግን መቼ ነው የሚለውን እሱን አብረን የምናየው ይሆናል። እንግዲህ ሁሉም ሰው ሊደሰት ይገባል ማለት ነው። ያፌት መጠየቅ ነበረበት ዛሬ ሳይሆን ቆይቶ ነበር። ሁሉም ሰው ያፌት በቁጥር ስራ ይውለው ወይ? ለምንድን ነው ይሄን ከሚሰራው ስራ ህግ የለም ወይ? ይሄን ደግሞ ህግም ራሱ የሚሰሩ ሰዎች ይሄን ነገር ያበላሽባቸዋልና ለምንድን ነው ሲል ብዙ ሰዎች አስተያየት እየሰጡ ነበረ። በህግ ቁጥር የማይውልበትም ነገር ምንድን ነው? ከተያዘ በኋላ 2 ቀን ሳይታሰር ራሱ ይፈታ ነበር። ይሄ ደግሞ ሌላ ነገር ሲል ብዙ ሰውን ሲወቅስ የነበረ ነው። እንግዲህ በ11ኛው ሰዓት አሁን ጊዜው ነው። ከዛም ከዚህም ጨልሞበታል። 11ኛው ሰዓት ደርሷል። የሚያዝበት ጊዜ ነው። መልካም መያዝ እንላለን። ሰላማችሁ እየብዛ። Bye bye።